ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ፣ እመስቀሉ ለኩሉ አብርሃ፣ እመስቀሉ አብርሃ ለኩሉ፣ እመስቀሉ ለኩሉ አብርሃ ወሪዶ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች፣ በያላችሁበት ቦታ ይህን መርሃ ግብር የምትከታተሉ እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን ከያለንበት ቦታ የሚጠብቀን ቅዱስ ቃሉን እንድንሰማ የሚያተጋን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። እንኳን ለብርሃነ መስቀሉ ሁላችንንም አምላካችን እግዚአብሔር ጠብቆ አደረሰን። የመስቀሉ በረከት ረድኤት ከሁላችንም ጋር ይሁን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። የትምህርታችን አብይ ርዕስ ቅዱስ ዳዊት በመዝሙር 59 ቁጥር 4 ላይ የተናገረው ኃይለ ቃል ይሆናል። ወወሃብኩሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ። ለሚፈሩህ ለሚያከብሩህ ለሚያመልኩህ አንተም ለምትወዳቸው ከቀስት ፊት እንዲያመልጡ ምልክትን ሰጠሃቸው። ከቀስት ፊት እንዲያመልጡ ምልክት ሰጠሃቸው በሚል ኃይለ ቃል የእግዚአብሔርን ቃል እንሰማለን። የራቀውን አቅርቦልን፣ የቀረበውን አከናውኖልን፣ የረቀቀውን አጉልቶልን አምላካችን እግዚአብሔር ምስጢሩን ማስተዋሉን ይግለጥልን። የገለጠልንን የምንጠቀምበት የምንጠቅምበት ያደርግልን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የመላእክት ተራዳይነት፣ የመስቀሉ ኃይል ክብር፣ ሞገስ፣ ግርማ ከሁላችንም ጋር ይሁን። ይህንን ኃይለ ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። አባታችን ቅዱስ ዳዊት በረከቱ ይደርብንና በሀብተ ትንቢት የራቀው ቀርቦለት፣ የቀረበው ተከናውኖለት፣ የረቀቀው ጎልቶለት ያልተናገረው ነገር የለም። ከእርሱ በፊት የነበረው ኃላፊያቱ፣ በእርሱ ዘመን የሚደረገው ከእርሱም በኋላ የሚሆነው መጻያቱ ያልተከለከለው ቅዱስ ነው። ልበ አምላክ የተባለ ቅዱስ ዳዊት ከእርሱ በፊት የነበረውን ለእስራኤል ዘሥጋ የተደረገላቸውን ከዚያም ደግሞ በኋላ ለእስራኤል ዘነፍስ ለምእመናን የሚደረግላቸውን መንፈስ ቅዱስ ገልጦለት የተናገረው ነው። አንተን ለሚፈሩህ ለሚያመልኩህ ለሚወዱህ ለእስራኤል ዘሥጋ ከቀስት ፊት እንዲያመልጡ ምልክት ሰጠሃቸው። እስራኤል ዘሥጋ በጸናች እጅ በተዘረጋች ክንድ ባህር ተከፍሎላቸው፣ ጠላት ተሰጥሞላቸው፣ ደመና ተጋርዶላቸው፣ መና እየወረደላቸው ከግብፅ ወደ ኢየሩሳሌም ወደ ከነአን ጉዞ ሲጀምሩ በመካከል ደግሞ አታንጎራጉሩ ተብለው ነበር፣ ያንጎራጉሩ ነበር። ጣዖት አታምልኩ ተብለው ነበር፣ ጣዖት ያመልኩ ነበር። እግዚአብሔርንም አልፎ አልፎ ያሙት ነበር። አሁን ይሄ እግዚአብሔር ሰማዩ ዝቅ ምድሩ ብቅ ካለበት ቦታ የጠዋቱን ጤዛ ውርጩን እያረጋ መና አወረድኩላችሁ ይለናል እንጂ ይሄንን በምድረ በዳ ማድረግ ይቻለዋልን ብለው እግዚአብሔርን አሙት ይላል በዚያው በመዝሙረ ዳዊት መዝሙር 77 ላይ ቅዱስ ዳዊት። ስለዚህም ቅዱስ ሙሴን ዮሳፍጥ ወደሚባለው ቆላ ይዛቸው ውረድ አለው። እግዚአብሔር የሚሳነው ነገር የለም። ይህንንም በዚያም በቆላው ማድረግ አይሳነውም፣ ግን ለነሱ የማይመች ስለሆነ ያ መንገድ በሚመቸው መንገድ የሚመራቸው እግዚአብሔርን ድምፁን መስማት ትተው ልባቸውን ልከኛ ባደረጉ ጊዜ በሚበሉት መና ባሙት ጊዜ ወደ ዮሳፍጥ ቆላ ወደ በረሃው ወደ ውስጠኛው ይዟቸው እንዲወርድ ሙሴን አዘዘው። በዚያም የለመኑትን ዳቦ የለመኑትን ያንን መና አወረደላቸው ይላል። ነገር ግን ገና በልተውት ወደ ጉሮሯቸው ሳይወርድ ሁለት መንታ ምላስ ያለው እባብ እየተነሳ ነዘር የሚባል እባብ እየተነሳ የሚፈጃቸው ሆነ ይላል። እንግዲህ አፍ ይጼውኦ ለሞት ይላሉ ሊቃውንቱ። በእውነት ሰው በአፉ ሞትን ወደ ራሱ ይጠራል። እስራኤል በአፋቸው ሞትን ወደ ራሳቸው ጠሩ። የሚሳነው የሌለ አምላክ እግዚአብሔር በጦራቸው በጥበባቸው አልነበረም ከፈርዖን እጅ ያመለጡት፣ የኤርትራን ባህር የተከፈለችላቸው በእግዚአብሔር ቸርነት፣ በሙሴ ጸሎት፣ በቅዱስ ሚካኤል ረዳትነት ነው። ይሄንን በመጠራጠራቸው ግን እግዚአብሔርን ባሙት ጊዜ ሞትን ወደ ራሳቸው ጠሩ። ብዙዎችን ይሄ መንታ ምላስ ያለው የበረሃ እባብ እየተነሳ ሲነድፋቸው ወደ ልባቸው ተመለሱ ይላል። ብዙ ጊዜ ሰው ወደ ልቡ የሚመለሰው በመከራ ነው። እኛ ተሰብረን እንድንመለስ አይገባም። ሳንሰበር በፊት የእነኚህ ሕይወት መማሪያ ሆኖናልና በልባችን ያለውን ማንጎራጎር ሐሜታችንን ትተን ወደ እግዚአብሔር በንስሐ ተመልሰን እንድንገዛለት ያስፈልጋል። ስለዚህ እስራኤል በተሰበሩ ጊዜ ወደ ልባቸው ተመለሱ ይላል። ዛሬም የተሰበርንበት ብዙ ነገር ነው። በእውነት አምላካችን እግዚአብሔር ሁላችንን ወደ ልባችን ይመልሰን። ለይቅርታ ለመገዛት ለእርሱ አድልተን ከኃጢአት ስራችን ተለይተን በጎ ስራ ለመስራት የእያንዳንዳችንም ልብ እግዚአብሔር አምላክ ይመልሰው። እስራኤል ወደ ልባቸው ተመልሰው ሙሴን እንዲህ አሉት፣ ሙሴ ሙሴ ከኛ ኃጢአት ከእግዚአብሔር ምሕረት ቸርነት አይታጣምና እባክህ አማልደን አሉት። ሙሴ ወደ እግዚአብሔር ሲያመለክት ጥሩ የሆነ የተቀጠቀጠ የናስ እባብ ሰርተህ በዓላማ ላይ ስቀል፣ ደዌ ያልጸናበት መልኩን አይቶ ድምፁን ሰምቶ ይዳን፣ ደዌ የጸናበት ግን መልኩን ድምፁን እየሰማ ይዳን ብሎ እግዚአብሔር አምላክ ቅዱስ ሙሴን አዘዘው። ቅዱስ ሙሴም እንደታዘዘ የተቀጠቀጠ የናስ እባብ ሰርቶ በዓላማ ላይ አድርጎ፣ ማለት በመስቀል አምሳል በተሰራ ዓላማ ላይ አድርጎ በተመሳቀለ ጎዳና ላይ አስቀምጦ ያንን ድምፁን ሰምተው መልኩን አይተው የዳኑ አሉ። ደዌ የጸናባቸው ደግሞ ድምፁን እየሰሙ እንዲድኑ ሆነዋል። የእግዚአብሔር ቸርነት ምሕረት በዚህ ተገልጦላቸዋል። በኦሪት ዘኍልቍ በምዕራፍ 21 ቁጥር 9 ላይ ታሪኩ ተጽፎ እናገኘዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ይሄ የእርሱ ምሳሌ ቅዱስ ሙሴ ያደረገው ይሄ የድህነት ምልክት በኋለኛው ዘመን በሚስጥረ ሥጋዌው ሰው በሆነበት ወራት ለሰው ልጆች የሚያደርገው መንገድ እንደሆነ በዮሐንስ ወንጌል በምዕራፍ 3 ቁጥር 14 ላይ ባለቤቱ ራሱ በሥጋ ማርያም ተገልጦ ነግሮናል። እንግዲህ ለእስራኤል ዘነፍስ ለእስራኤል ዘሥጋ ለምትወዳቸው ምንም ቢበድሉ ቢያሳዝኑ የአባቶቻቸውን የአብርሃምን የይስሐቅን የያዕቆብን ቃል ኪዳን አስበህ ለምትወዳቸው ለእስራኤል ዘሥጋ ከቀስት ፊት ማለት ከሚነድፋቸው ከዚያ ከእባቡ ከነዘር እባብ የሚያመልጡበትን በዓላማ ላይ የነሐስ እባብ በሙሴ አማካኝነት ምልክት ሰጣቸው። በዚህ ምልክት አመለጡ፣ በዚህ ምልክት ዳኑ፣ በዚህ ምልክት ተፈወሱ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይሄ ምሳሌ ነው። የነዘር እባብ መንታ ምላስ ያለው እባብ የዲያብሎስ ምሳሌ ነው። እስራኤል ዘሥጋ የእስራኤል ዘነፍስ የምእመናን ምሳሌ ናቸው። ያ መንታ እባብ መንታ ምላስ ያለው እባብ እስራኤል ዘሥጋን እየነደፈ እየነደፈ መከራ እንዳጸናባቸው እስከ ሞት እንዳደረሳቸው ዲያብሎስም ከሰራዊቱ ጋር አዳምንና ልጆቹን ሰኮና ልቦናቸውን እየነደፈ ወደ መንጸፈ ደይን መጣሉ በእግረ አጋንንት መጠቅጠቃችን ለዲያብሎስና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ወደ ደይን የመጣላችን ምሳሌ ነው። በመከራው ሳሉ ሕዝቡ ተሰብስበው ወደ ሙሴ ጮሁ። አዳም ከአዳም ጀምሮ ከአዳም በኋላ የተነሱት አበው ቀደምት ነቢያት ሁሉ በመስዋዕታቸው በጸሎታቸው ወደ እግዚአብሔር አጥብቀው ለመኑ። ፈኑ እዴከ እማርያም አንሣ ኃይለከ ወአድኅነነ እያሉ አጥብቀው ለመኑ። አቤቱ እጅህን ከአርያም ክንድህን ከአርያም ላክ፣ በክንድ በኃይልህ አድነን እያሉ አጥብቀው ጸለዩ ይላል። እግዚአብሔር ጸሎታቸውን ልመናቸውን ሰምቶ እዱ መዝራይቱ የተባለ የባህሪ ልጁን ተቀዳሚ ተከታይ የሌለው ልጁን በስጋ ማርያም ወደዚህ ምድር ላከው። በአጭር ቁመት በጠባብ ደረት ተወሰነ። እንግዲህ በዚህ ተአምራትን ምሕረትን ትምህርትን እያደረገ ከቆየ በኋላ ፍጹም ድህነታችንን ለመፈጸም በመልዕልተ መስቀል ተሰቀለልን። መድኃኔ ዓለም አምላካችን ስሙ የተመሰገነ ይሁን። በመስቀሉ ባደረገው ቤዛነት ስጋውን ቆርሶ ደሙን አፍሶ ባደረገው መስዋዕትነት አዳምንና ልጆቹን ወደ ቀደመ ርስታችን መለሰን። መድኃኔ ዓለም አምላካችን ስሙ የተመሰገነ ይሁን። ያ የተቀጠቀጠ ጥሩ ናስ የናስ እባብ የክርስቶስ ምሳሌ ነው። በእውነት በዚያን ዘመን ለእስራኤል ዘሥጋ በተደረገላቸው ድህነት ድምፁን ሰምተው መልኩን አይተው የዳኑ አሉ። ደግሞ ድምፁን ብቻ ሰምተው የዳኑ አሉ። ድምፁን ሰምተው መልኩን አይተው የዳኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ድምፁን ሰምተው ትምህርቱን ሰምተው እርሱን አይተው በአምላክነቱ ተማምነው የዳኑ የ120ው ቤተሰብ የሌሎችም ምሳሌ ደግሞ ድምፁን ብቻ ሰምተው ይዳኑ አለ የእግዚአብሔር ምሕረት ቸርነት። የሐዋርያትን ትምህርት የቤተክርስቲያንን ትምህርት ሰምተው የእርሱን የባህሪ አምላክነት፣ ጌትነት፣ ሕይወትነት፣ መድኃኒትነት አምነው በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን በጥምቀት ተወልደው ቅዱስ ሥጋውን ክቡር ደሙን እየተቀበሉ የሚድኑ እስከ ዕለተ ምጽአት የሚነሱ ሰዎች ምሳሌ፣ ያ ዓላማው የመስቀል ምሳሌ ነው። እንግዲህ ለሚፈሩህ፣ አንተን ለሚያከብሩህ፣ ለሚያመልኩህ እንዲድኑበት ለእስራኤል ዘሥጋ ያንን ምሳሌ፣ ለእስራኤል ዘነፍስ ለምእመናን ግን ቅዱስ መስቀሉን መድኃኔዓለም ሰጠ። መስቀል የድህነታችን ምልክት ነው፣ መታወቂያችን ነው። የዳንበት የመታወቂያችን ምልክት ቅዱስ መስቀል ነው። ቅዱስ መስቀሉ ርኩሳን መናፍስት አጋንንት ያፈሩበት የተዋረዱበት፣ እኛ የሰው ልጆች የከበርንበት፣ ቅዱስ ጳውሎስ በመልእክቱ ጥልን በመስቀሉ ገደለ ይላል። ጥል የተገደለበት ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ ተጣልተው ተለያይተው ይኖሩ ነበር። ያ የጥል ግድግዳ የፈረሰ በቅዱስ መስቀሉ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ባደረገው ቤዛነት የጥል ግድግዳ ፈረሰ። ኤፌሶን ምዕራፍ 2 ቁጥር 14 ቅዱስ ጳውሎስ እንደተናገረ። ስለዚህ ይሄ ቅዱስ መስቀል ድህነት የተፈጸመበት ለክርስቲያኖች ከአይሁድ ቤተ ምኩራብ፣ ከመናፍቃን አዳራሽ፣ ከአሕዛብ መስጊድ መለያ የተሰጠ ምልክት ነው። ይሄንን ምልክት ቅዱስ መስቀሉን ለእኛ የሰጠን አምላካችን እግዚአብሔር ስለሚወደን ነው። ለሚወዱህ፣ ለሚያከብሩህ፣ አንተን ለሚፈሩህ፣ አንተም ለምትወዳቸው ከቀስት ፊት እንዲያመልጡ ምልክት ሰጣቸው። ቀስተኛው ጦረኛው የተባለ ዲያብሎስ ነው። ቅዱስ መስቀሉን አንስተን ስመ እግዚአብሔር ጠርተን እናዋርደዋለን። በላያችን የቆሙትን በስምህ እናዋርዳቸዋለን ይላል። በላያችን የቆሙት አጋንንት ናቸው። በክፉ ፈቃዳቸው፣ በክፉ ሐሳብ ሰውን ወደ ዝሙት፣ ሰውን ወደ ጣዖት፣ ሰውን ወደ ክፋት፣ ሰውን ወደ ዘረኝነት፣ ሰውን ወደ መለያየት፣ ሰውን ወደ መገዳደል የሚያደርሱ አጋንንት ናቸው። በላያችን ቆመው እኛን ወደ ኃጢአት ጭልጥ ብለን እንድንሄድ ሲገፉን መስቀል አንስተን ስመ ሥላሴ ጠርተን ባማተብን ጊዜ ከነግብራቸው በካድናቸው ጊዜ እንደ ጢስ ተነው እንደ ጉም በነው ከኛ ይበተናሉ፣ ይርቃሉ። ስለዚህ ለሚወደን ለኛ ስጋውን እንደቆረሰልን ደሙን እንዳፈሰሰልን ደግሞ ስጋውን የቆረሰበት ደሙን ያፈሰሰበት መሰዊያ የሚሆን ቅዱስ መስቀሉን ኃይል እንድናደርግበት መድኃኔዓለም ሰጠን። ስሙ የተመሰገነ ይሁን። በነገረ ድህነት ትልቁን ስፍራ ይዞ ይገኛል። በነገረ ድህነት ትልቁን ስፍራ ይዛ የምትገኝ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም ናት። እርሷንም በመስቀል ስር እናት እንድትሆነን ሰጥቶናል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ወይቀውማ ኀበ መስቀሉ፣ በመስቀሉ አጠገብ እናቱ ድንግል ማርያም የሚወደው ደቀ መዝሙሩ ዮሐንስ ቆመው ነበር ይላል ቅዱስ ወንጌል። ስለዚህ በመስቀሉ ሳለ መድኃኔዓለም ክርስቶስ አዎ ለእናቱን ለቅዱስ ዮሐንስ እናት እንድትሆነው ሸለመ። ይወደው የነበረ ደቀ መዝሙር ነው የሚለው ተጽፎ ምና የወደው ለነበረ ደቀ መዝሙር ነው እኔ የሚወዳት እናቱን እናት እንድትሆነው ሸለመ። እናቱን ድንግል ማርያምንም የሸለመን ስለሚወደን ነው በዮሐንስ አማካኝነት። ቅዱስ መስቀሉንም ቅዱስ ዳዊት እንደነገረን የሸለመን ስለሚወደን ነው። ተመልከቱ፣ በመስቀል ስር እናቱን ድንግል ማርያምን አማላጅ አድርጎ ሰጠን ስለሚወደን። በመስቀሉ ስጋውን ቆረሰልን፣ ደሙን አፈሰሰልን። ደግሞ ኃይል እንድናደርግበት ርኩሳን መናፍስት አጋንንትን እንድናዋረድበት መስቀሉንም ለኛ ኃይል ማድረጊያ አድርጎ ሰጠን። መስቀሉን የሰጠን እናቱን የሰጠን መድኃኔዓለም ክብርና ምስጋና ይግባው። አዎ በእውነት ይሄ ቅዱስ መስቀል ክቡር ነው። አባቶቻችን መጀመሪያ ምዕመናን ወደ ቤተክርስቲያን ሲገቡ ለስሉስ ቅዱስ ይስገዱ፣ የአምልኮት ስግደት ነው። ፍጹም አንድነቱን ፍጹም ሶስትነቱን ታምነን የአምልኮት ስግደት ለስላሴ እንሰግዳለን። ከስላሴ ቀጥሎ ደግሞ የጸጋ ስግደት ለድንግል ማርያም ይስገዱ። መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን በላይ ከፈጣሪ በታች የከበረች አምላክን በመውለድ በድንጋሌ ስጋ በድንጋሌ ነፍስ በመጽናት ከደቂቀ አዳም ከነገደ መላእክት በክብር የሚመስላት በጸጋ የሚተካከላት የሌለ ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት ይስገዱ። ከዚያ ቀጥሎ ደግሞ መለኮትን ለመሸከም በስጋ ማርያም በተገለጠ ጊዜ 6666 ጅራፍ ተገርፎ የሾህ ዘውድ ተቀዳጅቶ ጨርቅ አገልድሞ መስቀል ተሸክሞ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ችንካሮች ተቸንክሮ ወገብረ መድኃኒተ በማእከለ ምድር በምድር መካከል መድኃኒትን አደረገ ብሎ ቅዱስ ዳዊት መዝሙር 73 ላይ እንደተናገረ በቀራንዮ የተተከለልን ቅዱስ መስቀሉ ስጋው የተቆረሰበት ደሙ የፈሰሰበት ፍጹም ድህነታችን የተረጋገጠበት አጋንንት ያፈሩበት የተዋረዱበት የዲያብሎስ ስራው የከሸፈበት የሰው ልጆች ነፃነት የታወጀበት ለሆነ ለቅዱስ መስቀሉ የጸጋ ስግደት ይስገዱ ብለዋል። ለቅዱስ መስቀሉ ስግደት ይገባል፣ እንሰግድለታለን። በሌላም ስፍራ ቅዱስ ዳዊት መዝሙር 131 ቁጥር 8 ላይ ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት ስፍራ እንሰግዳለን ብሏል። በእውነት ያለ ሐሰት የጌታችን እግሩ ብቻ አይደለ ሙሉ አካሉ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሰው ሆኗልና ለድንግል ማርያም ስግደት ይገባል። ደግሞ 3 ሰዓት ዙፋኑ ሆኗልና ከ6 ሰዓት እስከ 9 ሰዓት ድረስ በቅዱስ መስቀሉ መድኃኔ ዓለም ክርስቶስ እጆቹ እግሮቹ ተቸንክረውበታልና ቅዱስ ዳዊት እንደነገረን ለቅዱስ መስቀሉ የጸጋ ስግደት እንሰግዳለን። እንግዲህ ይሄ መስቀል ከሌሎቹ መለያ ምልክታችን ነው፣ የሰጠን እግዚአብሔር ነው። ምዕመናን፣ ቅዱስ መስቀል እንደ እንግዳ ደራሽ እንደ ወፍ ዘራሽ በሐዲስ ኪዳን ክብሩ የተገለጠ አይደለም። አስቀድሞም ነበረ መስቀል። አምላካችን ልዑል እግዚአብሔር ዓለምን ሲፈጥር በዕለተ እሑድ መፍጠር ጀምሯል። በዚያ ከፈጠራቸው ፍጡራን መካከል ረቂቃን፣ ኃያላን፣ እሳታውያን፣ መንፈሳውያን ቅዱሳን መላእክት ይገኙበታል። ቅዱሳን መላእክት ክንፋቸው በተዘረጋ ጊዜ መስቀል ይመስላል። ቅዱስ ኢሳይያስ በትንቢቱ በምዕራፍ 6 ላይም ቅዱሳን መላእክት በትምህርተ መስቀል አምሳል ተገልጠው እግዚአብሔርን እንደሚያመሰግኑት ጽፎ አይቶ ጽፎልናል። ይደንቃል። አጠንተ መንበር ሱራፌል፣ ጸውረተ መንበር ኪሩቤል የሥላሴን ዙፋን ተሸክመው በዘፈቀደ እግዚአብሔር በወደደ ለበቁ ለነቁ የሚገለጥባቸው እለ ስድስቱ ክነፊሆሙ ለብዙሃት አዕይንቲሆሙ ይላቸዋል። መላእክት ናቸው። ክንፋቸው ስድስት፣ ዓይናቸው ብዙ ነው። በዚህ በስድስቱ ክንፋቸው ስራ ይሰሩበታል። በሁለት ክንፋቸው ፊታቸውን ይሸፍኑበታል። በሁለት ክንፋቸው እግራቸውን ይሸፍኑበታል። በሁለት ክንፋቸው ወደ ላይ ይወጣሉ፣ እንደገና ወደ ታች ይወርዳሉ። ወደ ግራ ወደ ቀኝ እርግብ እርግብ ያደርጋሉ። ሊቁ ቅዱስ ያሬድ አባታችን በአንቀጸ ብርሃን ድርሰቱ ግን በአርአያ ትምህርተ መስቀል ብሏል። በትምህርተ መስቀል አምሳል ፊታቸውን ይሸፍናሉ። በትምህርተ መስቀል አምሳል እግራቸውን ይሸፍናሉ። በትምህርተ መስቀል አምሳል ግራ ቀኝ፣ ፊት ኋላ ብለው ክንፋቸውን ዘርግተው ይታያሉ። እንግዲህ በዕለተ እሁድ ቅዱሳን መላእክትን ሲፈጥር መስቀልን ገልጦታል ማለት ነው። ቅዱሳን መላእክት ክንፋቸው እንዲህ ሆኖ መታየቱ በፊት መቆም አይገባንም፣ ገጽህን ማየት አይቻለንም። ወደ ላይ ደግሞ ዘርግተውት ይታያል። እንደገና ወደዚህም ወደ ግራ ቀኝም ይዘግ በትምህርተ መስቀል አምሳል ነው። አስቀድሞ ዘመን ዓለም ሳይፈጠር ዘመን ሳይቆጠር የነበረ አኗኗርህን ዓለም ከተፈጠረ ዘመን ከተቆጠረ እስከዛሬ ከዛሬም እስከ ዕለተ ምጽአት ከዚያም በኋላ ለማይቆጠር ዘመንን አኗኗርህን ተመራምረው ሰውና መላእክት አይደርሱበትም ብለው ማመስገናቸው ነው። ብቻ ግን ቅዱስ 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 እጹብ ድንቅ እጹብ ድንቅ ማለት ይገባል ብለው በመስጋናቸው አንድነቱንና ሶስትነቱን ገልጠው ተናግረዋል። እንግዲህ ቅዱሳን መላእክት ክንፋቸውን ዘርግተው ሲታዩ መስቀል ነው። ቅዱስ መስቀል ከዚያን ጊዜ ጀምሮ አምላካችን እግዚአብሔር ስሎታል፣ አኑሮታል። ደግሞ ምድርም በአራቱ ማዕዘን ስትፈጠር አዎ በእውነት እርሷም መስቀል ያላት ናት። በዕለተ ሰሉስም እጽዋትን ሲፈጥራቸው ቅዱስ የመስቀሉ ምልክት ታትሞባቸዋል። ሰውም ደግሞ በዕለተ ዓርብ ሲፈጠር ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን በዘረጉ ጊዜ የመስቀል ቅርጽ አላቸው። ሰውም እጆቹ በተዘረጉ ጊዜ ቅዱስ መስቀሉን ይመስላል። በዚህ ምሳሌነት እስራኤላውያን ወደ ከነዓን ሲመጡ አማሌቃውያን በጠላትነት ተነሱባቸው። ቅዱስ ሙሴ በትሩን ይዞ ያንን በትሩን ይዞ ወደ ተራራ ወጣ። ኢያሱን ግን ሰራዊቱን ይዞ እንዲገጥማቸው አዘዘ። ቅዱስ ሙሴ እጁን በዘረጋ ጊዜ ኢያሱና እስራኤላውያን አማሌቃውያንን ያሸንፉ ነበር። ግን ክቡደ መዝራዕት ነበርና ቅዱስ ሙሴ እጆቹ ከብደውበት በሰበሰበ ጊዜ ግን እጆቹ በታጠፉ ጊዜ ግን አማሌቃውያን ይበረቱባቸው ነበር ይላል ቅዱስ መጽሐፍ። ስለዚህ አሮንና ሆር እስከ ማታ ድረስ በግራና በቀኝ ሆነው የሙሴን እጆች ዘረጉ። የሙሴ እጆቹ በመስቀል አምሳል እንደተዘረጉ ሆነው አማሌቃውያን ከምድረ ገጽ እስኪጠፉ ድረስ ኃይል አገኙ ይላል እስራኤል። ልብ በሉ፣ የሙሴ እጆች በመስቀል አምሳል በተዘረጉ ጊዜ አማሌቃውያን ጠፉ። የአጋንንት ምሳሌ ናቸው። እጆቻችን በትምህርተ መስቀል አምሳል ዘርግተን አጋንንትን እንደምናዋርዳቸው፣ እንደምንጥላቸው፣ ክፉ ፈቃዳችንን እንደምናሸንፍ መስቀሉ ለሐዲስ ኪዳን ክርስቲያኖች ለድህነታችን ከመሰጠቱ አስቀድሞ እንዲህ ባሉ ምሳሌዎች የተገለጠ ነው። እንዲህ ባሉ ምሳሌዎች የተገለጠው ቅዱስ መስቀል በዘመነ ብሉይ ለነበሩ ሰዎች የእርግማን ምሳሌ ነበር። እርግማን የሆነ ሰው በመስቀሉ ይሰቀል ነበር። እርግማናችንን ሁሉ አዳም ካንተ የተነሳ መሬት የተረገመች ናት የተባለውን እርግማናችንን ሁሉ በሥጋ ማርያም በተገለጠ ጊዜ መድኃኔ ዓለም በመስቀል ተሰቅሎ የእኛን እርግማን፣ የእኛን ሞት፣ የእኛን ለዲያብሎስ ተላልፎ መሰጠት ይዞ በመስቀል ላይ በተሰቀለ ጊዜ መርገም ተሻረ። አሁን አንዳንድ ክፍሎች ሲጠየቁ ለቅዱስ መስቀል ስግደትም ይገባል፣ ቅዱስ መስቀሉን እንደሚገባ ማመስገንም ይገባል ሲባሉ እንዴት ለቅዱስ መስቀል ስግደት ይገባል? እንዴት ለቅዱስ መስቀል ምስጋና ይገባል? አንተ አባት የተገደለበትን ሽጉጥ እንዴት አድርገህ ታመሰግነዋለህ? ብለው ተራ በሆነ ምሳሌ መስቀሉን ነገር ይናገሩለታል። ክብር ይግባው አምላካችን እግዚአብሔር። በመስቀል በተሰቀለ ጊዜ ሞት ነው የሞተው። በሞቱ ሞታችንን ነው የደመሰሰው። መስቀሉ የክብሩ ዙፋን ነው የሆነው። ክርስቶስ አይደለም በመስቀሉ የሞተው። በመስቀል የሞተው ጥል ነው። በመስቀል የሞተው የጥል መሰረት የሆነው ዲያብሎስ ነው። በመስቀል የሞተው ሞት ነው። እኛ መስቀል ሞት የሞተበት አዳምና ልጆች የተነሱበት ስለሆነ ለመስቀሉ እንሰግዳለን፣ ለመስቀሉ ምስጋና እናቀርባለን፣ በመስቀሉ እንጠጋለን። መስቀሉን ጥግ አድርገን ጠላታችንን በላያችን የቆመውን እናዋረዳለን። ይሄ ቅዱስ መስቀል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደርገው የነበረውን ገቢረ ተአምራት ወመንክራት በጸጋ ሲያደርግ እርሱ ለስም አጠራሩ ክብር ምስጋና ስግደት ይግባውና ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት ይፈውስ ነበር። ልብሱን ዳሰው የተፈወሱ አሉ። እርሱ አጋንንትን አስወጥቷል። ዓይናቸው የታወሩትን አብርቷቸዋል። ይህንን የሚያደርገውን ገቢረ ተአምራት ወመንክራት በመስቀል ሞት በገደልነው ጊዜ ይቆማል ብለው አስበው ነበር። እርሱን ከገደሉት በኋላ ግን ስጋው የተቆረሰበት ደሙ የፈሰሰበት በደመ መለኮት የከበረ ቅዱስ መስቀሉ በእውነት ያለ ሐሰት አጋንንትን የሚያቃጥላቸው፣ ምውታንን የሚያስነሳቸው፣ ለምጻሞችን የሚያነጻቸው፣ ድውያንን የሚፈውሳቸው ቢሆን ክፉዎች አይሁድ መስቀሉን በጎልጎታ ቀበሩት። ለ300 ዘመን መስቀሉ እንደተቀበረ ኖረ። የቆሻሻ መጣያ ሆነ ስፍራው። እግዚአብሔር ግን እርሱ ባወቀ ገንዘብ ከ300 ዘመን በኋላ ቅድስት እሌኒን አስነስቶ መስቀሉን ከተቀበረበት አወጣ። የአይሁድ ክፋት የመስቀሉ ክብር፣ የመስቀሉ ኃይል፣ የመስቀሉ ገቢረ ተአምራት ወመንክራት በመቀበር እንዲቆም ነበር። አምላካችን እግዚአብሔር ለኛ ድህነት ለኛ ሕይወት አድርጎ የሰጠን መስቀሉን በዚያ በገደል ውስጥ ቀብረው ቆሻሻ በመጣል ማስቀረት ነበር። ይሄ የነሱ ተምኔት ያደረባቸው የዲያብሎስ ሐሳብ ነው። እንግዲህ እሱ ከሚያደርገው ተአምራት አረፍኩ ስል ደግሞ አሁን እሱ የተሰቀለበት መስቀል ተአምራት ሲያደርግ አስቆፍሬ ባስቀብረው ይሻላል ብሎ በአይሁድ ልብ ውስጥ ይህንን ሐሳብ አመጣ። መስቀሉ ተቀበረ። እንደተቀበረ ግን አልቀረም። መስቀሉን እግዚአብሔር ባወቀ ገንዘብ መስከረም 16 ቀን ደመራው ተደምሮ በደመራው በተገኘ ምልክት ለሚወዱህ ለሚያከብሩ ሰዎች አንተ ምልክትን ሰጣቸው እንዳለ በዚያ የተጨመረው በደመራው የተጨመረው ዕጣን ጢሱ ወደ ሰማይ ወጥቶ ከዚህ ነው እንደማለት ከመስቀሉ ስር ሲሰግድ ታይቷል። ከዚያ በዚህ ምልክት ንግሥት እሌኒ አውቃ ቁፋሮ አስጀምራለች። መስከረም 17 ቀን ቁፋሮ ተጀምሮ መጋቢት 10 ቀን ቅዱስ መስቀሉ ከተቀበረበት ወጥቷል። ያን ያደርገው የነበረውን ገቢረ ተአምራት ወመንክራት ቀጥሏል። በመስቀሉ የሚደረገው ተአምራት እንዲቋረጥ ድህነታችን በመስቀሉ እንደተደረገ የማያምኑ አይሁድ መስቀሉን ለማሳሳት ሶስት መስቀል ቀብረው እንደነበረ ድርሳነ መስቀል ምስክር ሆኗል። ከዚያም የወጡትን ሶስት መስቀሎች አንስታ የመጀመሪያውን መስቀል አኖረችው ይላል ቅድስት እሌኒ። እርሱ ምልክት አላሳየም። ሁለተኛውን መስቀል አኖረችው፣ እሱ ምልክት አላሳየም። ሶስተኛው መስቀል ግን እውር አበራ፣ ጎባጣ ቀና፣ ለምጻም አነጻ፣ እንደውም ምውት አስነሳ። ከዚያ ዓይንን የሚበዘብዝ ከፀሐይ ሰባት እጅ የሚያበራ ከመስቀሉ ብርሃን ወጣ ይላል። ንግሥት እሌኒ በዚህ ደስ ብሏት ለልጇ ለቆስጠንጢኖስ የምስራች ላከችለት። ከዚያም ቤተ መቅደስ አነጸችለት። መስከረም 17 ቀን አብያተ ክርስቲያናቱ ታንጸው ቅዱስ መስቀሉን በጎልጎታ በክብር የተቀመጠበት መታሰቢያ ነው። ይሄ ቅዱስ መስቀል እንደተቀበረ አልቀረም፣ ወጥቷል። ተአምራቱን ቀጥሏል፣ እስከኛ ዘመን ደርሷል። በዚያም በጎልጎታ አልቀረም። ታሪኩ ሰፊ ነው። ወደ ግብፅ ወርዶ ከግብፅ ወደ ቅድስት ሀገር ኢትዮጵያ መጥቶ በመስቀለኛ አምሳል በተሰራች፣ በእውነት እግዚአብሔር ዓለምን ሲፈጥር መስቀሉንም አብሮ አዘጋጅቶታል ለድኅነታችን የምንለው እንደው እንደ እንግዳ ደራሽ እንደው ዝም ብለን በልብ ወለድ አይደለም። ዓለም ሲፈጠር አንድ ጊዜ ነው የተፈጠረው። አንድ ጊዜ ዓለም ሲፈጠር በመስቀል ቅርጽ በእውነት ግሸን ደብረ ከርቤን አክብሯታል። ለመስቀሉ ማህደር እንድትሆን አዘጋጅቷታል። ይህችም ግሸን ደብረ ከርቤ የምትገኘው በምድረ ኢትዮጵያ። ስለዚህ ኢትዮጵያ የመስቀሉ ማህደር እንድትሆን፣ የታቦተ ጽዮን ማደሪያ እንዳደረጋት የመስቀሉ ማደሪያ እንድትሆን፣ በኢትዮጵያ አባሩ፣ ቸነፈሩ፣ ረሃቡ፣ ጦርነቱ፣ ክፋቱ፣ መለያየቱ እንዲወገድ በመስቀሉ አጥርነት እንድትጠበቅ የእግዚአብሔር ፈቃዱ ሆኖ በትጉሃን አባቶቻችን በእነ አፄ ዳዊት በእነ አፄ ዘርዓ ያዕቆብ አማካኝነት ቅዱስ መስቀሉ ለኢትዮጵያ መጥቶላታል። ዛሬም ኢትዮጵያን ምንም ምንም አይነት መከራ ቢበዛባት መከራውን የምናበዛው እኛ ልጆቿ ብንሆንም ቅሉ ስም አጠራሯ እንዳይታወቅ እንድትጠፋ የሚተጉ ምዕራባውያን ቢኖርም እንኳ ቅሉ የእነሱን መከራ በመስቀሉ እየመለሰ እኛን አምላካችን እግዚአብሔር በመስቀሉ አጥርነት እየጠበቀን ይገኛል። እንግዲህ መስቀል የተሰጠን አምላካችን እግዚአብሔር ስለወደደን ስለሚወደን ነው። የመስቀሉን ስራ ፈጽመን ለመስቀሉ እንደሚገባ ሰውነት ይዘን እንድንገኝ ያስፈልጋል። እንግዲህ መስቀሉ ፍቅር ነው። የፍቅር ሰዎች ሆነን ነው መስቀል ማክበር የሚገባን። መስቀሉ ይቅርታ ነው። መድኃኔዓለም በመስቀል ተሰቅሎ ሳለ በዚያ የሚበድሉትን፣ የቸነከሩትን፣ ሐሞተ ነጌ የጋቱትን፣ ጎኑን በጦር የወጉትን የሚያደርጉትን አያውቁምና ይቅር በላቸው ብሎ 40 ዘመን የንስሐ ዘመን ሰጥቷቸዋል። ይህ መስቀሉ ፍቅር ነው። የፍቅር ሰዎች ሳንሆን መስቀል ብናከብር በእውነት የመስቀሉን ክብር አላከብርንም። መስቀሉ የተለያዩ አንድ የሆኑበት ዘረኝነት የተደመሰሰበት ነው። ከምድር ከፍ ከሰማይ ዝቅ ብሎ መሰቀሉ ቅሉ አንድ ማድረጉን ነው። ሰማይና ምድር ተጣልተው ነበር። የታረቁት የተገናኙት አንድ የሆኑት በመስቀሉ ነው። መስቀሉን ይዘን ዘረኝነት ያነገስን ከሆነ፣ ጎጠኝነት፣ መንደርተኝነት ያነገስን ከሆነ የመስቀሉ ነገር አልገባንም፣ የመስቀሉ ነገር አልተሳለብንም። ስለዚህ መስቀሉን ስናከብር እነዚህን ሁሉ ከኛ አስወግደን፣ አይሁድ የቆሻሻ መጣያ አድርገውት ነበር። ንግሥት እሌኒ ግን ቆሻሻውን አስጠረገች። በእኛ ልብ ውስጥም ቅዱስ መስቀሉ የኃጢአት ጥራጊ ተጥሎበት ከሆነ በንስሐ ጠርገን የመስቀሉን ነገር በሕይወታችን እንድንገልጥ ያስፈልጋል። መድኃኔዓለም በመስቀሉ አጥርነት ይጠብቀን፣ በሕገ ወንጌሉ ያጽናን፣ ለንስሐ ሞት፣ ለአክብሮ ሰንበት፣ ለፈሪሃ መለኮት፣ ለሥጋው ለደሙ ያብቃን። ይቆየን።
ወሪዶ